ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? ለቤቴ አዲስ የሆናችሁ share like እያረጋችሁ እንግዲህ ነባሮቹ ደግሞ like share እያረጋችሁ ዛሬ በአዲስና ያው በሀገራችን ጉዳይ ነው የመጣሁት ማለት ነው። እናንተ ለሀገራችሁ ለአማራ አትቆረቆሩም የምትሉ ልጆች ደግሞ እዚህ ጋር እኛ አማራነታችንን ማንም እናንተም አላችሁ ማንም አለ አማራነታችንን እንትን አይለንም ማለት ነው። በምንም ታምር እኔ አማራነቴን በምንም አልፍቀውም አላው እንትን አልለውም። አማራነቴን በጣም ነው የምወደው እህቶቼ፣ አማራነቴና ሃይማኖቴን በጣም ነው የምወደው ከምንም በላይ። እና እንግዲህ ሸዋ ላይ ታሪክ ተሰርቷል ማለት ነው። ዛሬም እንግዲህ በአንድነታቸው የቆሙት የሸዋ ጀግኖች እንግዲህ አንዱ ነዋል ማለት ነው። አንዱ ነዋል። እንግዲህ አብይ አህመድ ይሄ ነው ሲያስፈላው የሚኖረው የሸዋ አንድነት ነው የሚያሰጋውም የሚያስፈራውም ማለት ነው። ከእንግዲህ ሸዋ እንደሆነ ማለት ጎንደርም ወሎም ጎጃምም እንትሉ ይቀለለታል ማለት ነው። እስከ ዛሬ ድረስ የሸዋ አንድ አለመሆን ነው ያጓተተው ጦርነቱ ማለት ነው። ሁላችንም እንደምናውቀው ዋናዋ center ሯ ሸዋ ነች። ዋናዋ center ኡ የሸዋ ጀግኖች ናቸው። ከሸዋ ወደዚህ ሲገፋ የወሎም የጎጃምም የጎንደርም እየገፋ ይመጣል ማለት ነው። የአማራ ፀሐይ አጠፋም። የአማራ ፀሐይ ትመጣለች ማለት ነው፣ ትበራለች። የአማራ ፀሐይ ምንጊዜም አጠፋም። አማራ ምንጊዜም አይጠፋም። ለነ አብይ አህመድ ለነ ሽመልስ አብዲሳ አማራ አንድነቱን ያሳያቸዋል። ይሄው እየማገዱት ያሉት የድሃውን ልጅ ነው፣ የምስኪኑን የድሃውን ልጅ ማለት ነው። አማራን ማሸነፍ አይቻልም። አዎ ገድለውናል፣ ገድለውናል። ግን ገለውንም እየሞትንም እየበዛን ነው የምንሄደው። እድሜ ለጀግኖቻችን፣ እድሜ ለጀግኖቻችን። ጀግኖቻችን ከዚህ የበለጠ ገና ይሰራሉ። ገና ገና ምን አይታችሁ ታሁን በኋላ ምንም ምንም ቢሆን አማራ እየሞተ አይኖርም። በወልቃይት ይመጣል፣ በምን ይመጣል፣ በምንም ቢመጣ ፋኖዎችን አያሸንፍም። አሁን በወልቃይት የመጣው ፋኖን አንበረክካለሁ ብሎ ነበረ። ከእንደዛ ሲባባል የነበረው እንትል ጊዜ በጦርነቱ ጊዜ አይታችኋል። የአማራ ወጣት የአማራ ሕዝብ ነው ያለቀው። በማን ጦርነት? በትግራይ ጦርነት። አሁንም የአማራ ሕዝብ እያለቀ ነው። አብይ አህመድ ስልጣኑን ለማስጠበቅ እስተመቼውም የማለሰው ወልዲያ ላይ የሞተው ፋኖ ነው፣ ከጎጃም ሄዶ ማለት ነው። እስተመቼም የማለሰው ለአብይ አህመድ ወንበር ማስጠበቂያ የሆኑት ወንድሞቻችን ፋኖቻችን የሞቱለት ግን እነሱ በሞቱበት ደማቸው እንኳን ሳይደርቅ ነው ፋኖን አጥፉልኝ ብሎ የተነሳው ማለት ነው። ለሱ ስልጣን ማስጠበቂያ ሲሆን ግን ፋኖ ድረስልኝ ብሎን ነበረ። የዛን ጊዜ ይቆጨኛል። ለምን መሰላችሁ? ምን ነው መቶ ወያኔ በፈነጠዘበት አዲስ አበባን እንደዚህ አማራ እዚህ ጋር ትቀመጥም እየተባለ የተገደለ ቤቱ እየፈረሰ የኖረበት ጀግኖቻችን መስዋዕትነት የከፈሉበት፣ አሁን ግን አማራ ለምን እዚህ ጋር ትቀመጣለህ ተብሎ ለምን የአዲስ አበባን ተውትና ለምን በክልልህ ትቀመጣለህ ተብሎ ክልሉ ላይ ይኸው አንድ አመት ሞላው፣ አንድ አመት ሞላው። ገበሬው አልሶ እንዳይበላ፣ ሽማግሌውም እንዳይጦር፣ ወጣቱም የአማራ ወጣት እንዳይኖር በሀገሩ እየተገደለ እየተጨፈጨፈ የህዝባችን ቁጭት የማይቆጭን ማናችንም የለንም ማለት ነው። ማናችንም ግን ምንም ማድረግ ስለማንችል ነው ውስጥ ውስጡ ነው የሚበላው። እኔም እኮ እንደናንተ ማለት ነው እንደናንተ በወያኔ ጊዜ ስንት ወገኖችን ስንት ቤተሰቦችን አጥቻለሁ። ስንት ንብረታችን የተማርንበት ራሱ ትምህርት ቤት ወድሟል ማለት ነው። አብይ ያሰላው ሳይሆን ድሮ የተሰራች ትምህርት ቤት።
አሁንም እየተጨመረለት ነው። ስለዚህ እኔ አማራ ነኝ፣ አማራ ነኝ፣ አሁንም አሁንም አማራ ነኝ። አሁንም ፋኖ ያሸንፋል ብዬ ነው ተስፋ የማደርገው። አገሬ ያልገባው ፋኖ ያሸንፋል እያልኩ እየጠበቅኩ ነው። እግዚአብሔርን ነው የምላችሁ። እኔ እስካሁን ድረስ ተስፋ አልቆርጥም። በምንም ነገር እኔ ተስፋ አልቆርጥም። ፋኖ እንደሚያሸንፍ እርግጠኛ ሆኜ ነው የምነግራችሁ። ያሸንፋል። አማራ ያሸንፋል። አማራ ያሸንፋል። ታያላችሁ። አማራ እንደሚያሸንፍ ደግሞ ጠብቁ። ስለዚህ ፋኖ አንድ ተሆነ እስካሁንም እነዚህ ባንዳ መጀመሪያ ባንዳ ባንዳዎቹን እየቀጩ ነው መሄድ ያለባቸው። ባንዳ ባንዳዎቹ የአማራን የሚያስበሉት ሰምታችኋል። እኛ ዘመነ መሳፍንት እንትል መሳፍንት እያለ መጣ። ዛሬ ገባው መሰለኝ። በድሮ ትልክት እየተገደልን ነው፣ ሬሳ እያነሳን ነው አለ። የዛሬ እኛ ምን አገባን? ያንሳ ራሱ ቀንድ አውጣ ማለት ነው። ደግሞ ስሙን ቄስ ይጥራው፣ ቀንድ አውጣ ነው ስሙ በነገራችን ላይ ማለት ነው። የአማራ ርዕሰ መስተዳደር ተብዬው ማለት ነው። እሱ ባህር ዳር ላይ ቁጭ ብሎ የስንቱን ድሃ ልጅ እየጨፈጨፈ የስንቱን እናት እንደዛ። ኧረ ተውኝ እስቲ ብዙ አታናግሩኝ። አይተናል እኮ የትግራይ እናቶች። የአማራ እናቶች ግን ጨካኞች አይደሉም እንደሌላው። ሚጥሚጣ እየበጠበጠች እኮ ነው አይኑ ላይ ስደፋበት የነበረው። እኔ አንዳንዴ የአማራነታችን ሞኝነታችን ማለት ነው ሊገለን የመጣውን እያበላን እያጠጣን የምና አስቀምጠው ወደ ሀገሩ የምናሳፍረው ፋኖዎች ራሱ አንዳንዴ በጣም ይገርሙኛል። ለምን መሰላችሁ? እነሱ መሳፈሪያቸውን ሰጥተው አብልተው አጠጥተው በጎን ሰልለው እንትል ብለው ያሉበትን አውቀው መልሰው መጥተው ይወጓቸዋል። እነሱን አሳልፎ መስጠት የለባቸውም። እንትል ያለ ይዋጋል፣ ያልተወጋ ደግሞ እየረሸን አይደል እንዴ? የእኛን እየረሸናቸው አይደል እንደ ፋኖዎቹን ደግሞ ለእነሱ ምንድን ነው ማላላት? ለእነሱ ደግሞ ምንድን ነው አስተዋጽኦ? ይህን ሁሉ ስቃይ ራሳቸው ጦማቸውን እያደሩ የአማራ ሕዝብ ጦም እያደለ ለእነሱ ማብራት እኔ ብሆን አላረገውም፣ እኔ አላረገውም። እንጂ ምንም አሁን እኮ አማራ ሞኝ ነው። ሂዱና እጃችሁን ስጡ እንትልታላችሁ እጃችሁን ስጡ እየተባሉ እየተቀለቡ ነው ያሉት። ሊገሉን ነው የመጡት፣ ሊጨፈጭፉን ነው የመጡት። እንደ በግ ተነድተው እንደ በግ እየተነዱ የመጡትና ስለዚህ ፋኖ ራሱ እንደዚህ ማድረግ የለበትም። ለምንድን ነው ወደ መጣበት በአባይ በረሃ ነው እንጂ በግሉ እንደመጣ በአውቶቢስ እንደመጣ በግሉ ይመረስ። የምን መሳፈሪያ መስጠት ነው እንዲህ? ሊገለን እኮ ነው የመጣው። ሊገል እኮ ነው የአማራን ሕዝብ እኮ ሊጨፈጭፍ ነው የመጣው። ስለዚህ አሁን አንድነታችን ለአብይ አህመድ ገና ዋጋ ያስከፍለዋል። ዛሬ የተናገረውን ገብታችሁ መስማት ትችላላችሁ። ቀዝኗል እኮ የሚያረገውም የሚይዘውም እንትን የሚለውም የሚናገረውን ራሱ የተረት ተረት እኮ ከአማራ ነው የወረሰው። ተረትና ምሳሌ አንባቢ ሆኗል። ተረታችንንም ሁላችንንም ባህላችንንም ወርሰው ማለት ነው። እነሱ ሊኖሩ አማራን አጠፋለሁ እንዳለ እሱ ይጠፋል። ሽመልስ አብዲሳ ማለት ነው። እሱ ይጠፋል። ይሄ ግትቻ ግትቻ ነው። እኔ ዘምታለሁ፣ አማራን አጠፋለሁ። ይኸው አንድ ሆኖለት እስቲ አናቱ ላይ ነው የሚወጡለት ሸዋዎች። እና ውድ ቤተሰቦቼ ድል ለአማራ ሕዝብ እያላችሁ ድል ድል ለአማራ ሕዝብ፣ ድል ለፋኖ እያላችሁ አንድነታችን ነው እኛን አንድ አድርጎ የሚያኖረን እንጂ ማንም እንትን አይለንም። ማንም በዛ ቢመጡ በዚህ ቢመጡ በዛ እንትን ቢሉ ራያን ወረሩት ምናምን አሁን ፋኖ ያስለቅቀዋል እኮ ምን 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 እንትል ብሎ አሁን እኮ እሱ በራያ የመጣው በወልቃይት የመጣው ፋኖ ወደዛ እንትል ሲል እኔ አማራ ክልል እቆጣጠራለሁ ብሎ ነበር። ገብቷቸዋል ፋኖዎች። እንደሱ በእንትል በደንቆሮ አይምሮ አይደለም የሚያስቡት፣ በተማረ ነው። እንኳን እነሱ ቀልቶ አሁን ያልተማረው ምንም የማያውቀው የአገሬ ገበሬ ገብቶታል፣ አብይ እንደሚበላው ማለት ነው።
አብይ እንደሚበላው ለስልጣኑ ብሎ የስንት ዓመት በ7 ዓመቱ እየጠነቆለች ያሳደገችው እናቱ የአማራን ሕዝብ አጥፋ ብላ ነው መሰል ያሳደገችው እናቱ ማለት ነው። እና የአማራን ሴት አቅፎ እየተኛ አማራን አጠፋለ ይላል። በጣም የሚገርም ነገር እኮ ነው። ጉድ እኮ ነው ዘንድሮ። ኧረ አንዳንዴ እኮ ሞጣ የሚሉት ሞጣ ነው ምናምን የሚሉት እንደው በትክክል ነው የሚናገረውና አማራ ያሸንፋል። አማራ ምንጊዜም አሸናፊ እንጂ ተሸናፊ አይደለም። አማራ ያሸንፋል። እስተዛው ግን ውዶችዬ ሁላችንም አንድ መሆን አለብን። ሁላችንም መዝረክረክ የለብንም። ሁላችንም መፍራት የለብንም። እኔ ለምን አሁን አይገለኝም? ምንም አይመስለኝም። እኔ አሁን አንድ ወር ነው የቀለኝ። አሁን አንድ ወር ቀርቶሻል፣ የፋኖን ፎቶ አጥፊ ምናምን ይሉኛል። ውይ አጠፋሁት እንዴ ለምን ብዬ እዛው ወገኖቼ ጋር ያስለኛል እንጂ እንኳን እዚህ ጋር ስልኬ ላይ ላጠፋው ከልቤ ላይ አጠፋሁት ማለት ነው። ከስልኬ ላይ አጠፋው ማለት አላጠፋውም። እኔ አማራነቴን በምንም አላጠፋውም። ስለዚህ ለምንድን ነው የፋኖን እንትን አንስቼ ሌላ መለጥፈው? እና በጣም አንዳንዴ ይገርመኛል comment ላይ እንትን ሲሉ ማለት ነው፣ አማራ ደንቆሮ ምናምን። አማራ ደንቆሮ አይደለም፣ እነሱ ናቸው ደንቆሮች። አማራ የተማረ ምሁር ነው። ምሁሮቹን ለነገሩ ይኸው እያሰሯቸው አይደል እንዴ? ደንቆሮች እነሱ ናቸው፣ አስተሳሰብ የሌላቸው ምሁሮችን እያሰሩ ሰውን በማሰር እና በመግደል እናሸንፋለን ብለው እንትን የሚሉ ማለት ነው። ምን ቢገዙ ምን ቢገዙ ምን ድሮም ቢያዘንቡ አማራን አያጠፉትም። ስለዚህ አማራ አይጠፋም። አማራ አንድ ነው፣ አንድ ነው። ምንጊዜም ሁልጊዜም አሸናፊ ነው አማራ። እንኳን አማራ ሆንኩኝ። አማራነቴን በጣም ነው የምወደው። አማራነቴን በጣም ነው የምወደው። ለምን እዚህ ጋር አይገለኝም? እነሱ እኮ በሃይማኖት ራሱ ኧረ ወላሂን እኔ አማራ አልሆንም እያለችው እኮ ነው የገደላት። ስለዚህ እኔ አማራነቴን እንደሚገለኝ ስለማውቅ እኔ አማራ አልሆንም ልለው ነው እንዴ? አማራ ነኝ፣ አማራ ነኝ። ለምን አይገለኝም? ምን እኔ አንድ አይደለሁ እንዴ? አንድ ሰው እኮ ነኝ። በዛው ለዛውም የጀግና ዘር እንደሱ አንድ ብንሆን እኮ ኑሮ፣ አንድ ቢሆኑ ኑሮ እስካሁን ድረስ አብይ አህመድ አይጨፍርብንም ነበር። ሽመልስ አብዲሳ አይጨፍርብንም ነበር። እዛ ጋር ባንዳ ባንዳው ነው እያስበላን ያለው። አሁንም ባንዳ ባንዳውን እየቀነደሹ ነው መጣል። ባንዳው ነው። እኔ እንደው እግዚአብሔርን ነው የምላችሁ። ይሄ ማነው ስሙ? እንደው ቀንዳውጣ ተይዛ በሱሪዋ ሽንቷን ስሸና ማየት ነው የምፈልገው። እንደው ፋኖ ቀንድ አውጣን ይዘህ አሳየን። ዛሬማ ፈርቶ እኮ ነው አነጋገሩን ገብታችሁ ማየት ትችላላችሁ። እንደውም ድምፁን ላስገባላችሁ ነበር ግን ያጭ አስጠላኝ። እኔ የእሱን ሰውዬና የዚህን ሰውዬ ማየትም አልፈልግም።